ኑሮ እሳት ሆኗል። አንድ እንቁላል 20 ብር ከተሻገረ ሰነባብቷል። 1 ሊትር ወተት ከ110 ብር በላይ ደርሷል። 1 ኪሎ ስጋ ልግዛ የሚል ደፋር ካለ 1000 ብርና ከዛ በላይ መቁጠር ይጠበቅበታል። ዶሮ፣ በግና ፍየል መግዛት የስኬት ምልክት ሆኗል። ኑሮ በዚህ ልክ ጣሪያ እንዲነካ ካደረጉት ምክንያት ውስጥ አንዱ ደግሞ የእንስሳት መኖ መወደድ ነው። በተለይ የእንቁላልና የዶሮ ዋጋዎች ላይ ቀጥተኛ ተጽዕኖ ይኖረዋል። በግ 10ና 20 ብር ነበር ምንገዛው እያሉ ሲያስገርሙን የነበሩ አባት አያቶቻችን ያው እኛም ለቀጣዩ ትውልድ በግ 5ና 6 ሺህ ብር ነበር እኮ እያልን የምናወራበት ጊዜ ላይ ደርሰናል። አሁንም ቢሆን የእንቁላሉ 23 ብር፣ የወተቱ 110 ብር ሊናፈቁ የሚችሉባቸው ጊዜያቶች እየመጡ ይመስላል። በዚህ ዙሪያ የምክር ቤቱ አባል ዶክተር ደሳለኝ ጫኔ በ35ኛው የምክር ቤቱ መደበኛ ጉባኤ ላይ ስለዚህ ጉዳይ ያላቸውን ስጋት ሲገልጹ ይደመጣሉ። የሌማት ትሩፋት በምትል ሀገር ላይ የእንቁላልና የወተት ዋጋ መናር እንዴት ሊኖር ይችላል ሲሉ ይጠይቃሉ። የ2018 በጀት አደላደል ላይ ከፍተኛውን ድርሻ የወሰደው ለጸጥታ ተቋማት የተመደበው ነው የሚሉት ደሳለኝ ልማቱ ሲላሉ ጨምረውም እስካሁን የጠፋው ይጥፋ፣ ቢያንስ ግን ዋጋዎች ባሉበት ይቀጥሉ ሲሉ ይጠይቃሉ። መንግስት በበኩሉ በአዲስ አበባ በቀን 2.2 ሚሊዮን እንቁላል እየተመረተ ነው ይላል። በእርግጥ የመኖ ዋጋ ላይ ያለው ጭማሪና ተጽዕኖን ባይክድም ነገር ግን ችግሩን ለመፍታት አዲስ አበባ ከሸማችነት ወደ አምራችነት መሻገር አለባት በሚል መርህ የከተማ ግብርና ወደ ስራ መግባቱን ይጠቅሳል። ጠቅላይ ሚኒስትር አብይ አህመድም በቅርቡ ከመላው ነጋዴዎች ተወካዮች ጋር ባደረጉት ውይይት ይህ የመኖ ጥያቄ ተነስቶላቸው ችግሩን ለመፍታት እየሰራን ነው፣ ነገር ግን ዘላቂ መፍትሄ ሊሆን የሚችለው መኖን በሀገር ውስጥ እንዲመረት በማድረግ ነው ሲሉ ምላሽ መስጠታቸው ይታወሳል። የኢትዮጵያ ፖሊሲ ጥናት ኢንስቲትዩትም እንደ እንቁላልና የእንስሳት ተዋጽኦ ላይ ያለው የገበያ ሁኔታ እጅግ ያሳስበኛል ሲል ከሳምንት በፊት ተሰብስቦ ነበር። የዛሬው ልዩ ጥንቅራችን የኑሮ ውድነቱን በቀጥታም ይሁን በተዘዋዋሪ እያናረው በሚገኘው በእንስሳት መኖ ላይ ያተኮረ ይሆናል። እነ እንቁላል እነ ዶሮ በ2018 ስንት ይሸጡ ይሆን? ቀጣዩ ትውልድ ወይም ሕፃናት ያለ ወተት ያለ እንቁላል የሚያድጉ ከሆነ የአስተሳሰብ አድማሳቸው እንዴት ሊሰፋ ይችላል? መኖ ሀገር ተረካቢ ትውልድን ሊፈጥር እንደሚችል እንዴት አልታሰበበትም? ስለሚለውና ስለ ተያያዥ ጉዳዮች እያስዳሰስናችሁ አብረናችሁ እንቆያለን። አብራችሁን ቆዩ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
የዚህ ሁሉ መነሻ መንግስት በሐምሌ ወር 2014 ዓ.ም በመኖ ላይ አንስቶት የነበረውን የኤክሳይዝ ታክስ ቀረጥ መልሶ መጣሉ ነው። በወቅቱ ገንዘብ ሚኒስቴር በእንስሳት መኖ ዋጋ መናር ምክንያት የሚከሰተውን የእንስሳት ተዋጽኦ ምርቶች ዋጋ መጨመር ለመግታት ሲባል በመኖና ግብዓቶቹ ላይ የጣልኩትን ቀረጥ አንስቻለሁ ሲል አስታውቆ ነበር። በዚህም መሰረት ለመኖ ግብዓት ሲባል ከውጭ የሚገቡት እንደ ቫይታሚን፣ አሚኖ አሲድና ሌሎች መደባለቂያዎች ከቀረጥ ነፃ እንዲገቡ ተደርጎ ነበር። ከዚህ ባሻገር 95% የሚሆነው የመኖ ግብዓት የሚገኘው ከሀገር ውስጥ በመሆኑ በተለይ የተጨማሪ እሴት ታክስ ወይም ቫት መነሳቱ ይበልጥ ለውጥ እንደሚያመጣ ሚኒስቴር መስሪያ ቤቱ አስታውቆ ነበር። ነገር ግን በተለያዩ አጋጣሚዎች አንዴ ዋጋ ከጨመረ መልሶ የማይወርደው የሀገራችን ገበያ የዚህ የገንዘብ ሚኒስቴር ቀረጥ መነሳት ውሳኔ ዋጋውን እንዲቀንስ አላደርገውም ነበር። ቢያንስ ቢያንስ ግን ነገሮች ባሉበት እንዲቆሙ አስችሎ ነበር። ታዲያ የመኖ ታክስ ተነስቶም የማይቀንሰው የእንቁላልና የእንስሳት ተዋጽኦ ምርት በእንቅርት ላይ ጆሮ ደግፍ እንዲሉ መልሶ ታክስ ተጣለበት። ይህ ደግሞ በእንስሳት ተዋጽኦ ላይ ያሳደረው ተጽዕኖ ግልጽ ነበር። በመሆኑም ይህ ጉዳይ ያሳሰባቸውና የወደፊቱ ሁኔታ ያሰጋቸው አካላት በስብሰባም ይሁን በጥናት መልክ ጥያቄ ማቅረብ ጀምረዋል። የመጀመሪያው ዶክተር ደሳለኝ ጫኔ ናቸው። ዶክተሩ በ35ኛው መደበኛው የምክር ቤት ጉባኤ ላይ ባነሱት በዚሁ ጥያቄ የሌማት ትሩፋት አለ በሚባልበት ሀገር 1.6 ቢሊዮን እንቁላል በሚመረትባት ሀገር እንዴት አንድ እንቁላል 23 ብር ይደርሳል ይላሉ።
የሌማት ትሩፋት አለ በሚባልበት ሀገር፣ 1.6 ቢሊዮን በላይ እንቁላል እያመረትን ነው በሚባልበት ሀገር አንድ እንቁላል 23 ብር እንዲደርስ አድርጓል። 1 ሊትር ወተት almost ከ110 ብር በላይ እንዲደርስ አድርጓል።
እርግጥ በቁም እንስሳት ሀብት ከአፍሪካ አንደኛ የሆነች ሀገር በሌማት ትሩፋት ፕሮግራሟ ብዙ ነገርን ስትሰራ የቆየች ሀገር እንዴት አንድ እንቁላል 23 ብር ሊሸጥባት ይችላል ያስብላል። እዚህ ጋር ዶክተር ደሳለኝ 1.6 ቢሊዮን እንቁላል በሚመረትባት ሀገር ያሏት ነጥብ ላይ ትንሽ ቆይታ እናድርግ። አዲስ ዘመን ግንቦት 4 2017 ዓ.ም ይዞት በወጣው አንድ ዘገባ በአዲስ አበባ በቀን 2.2 ሚሊዮን እንቁላል ይመረታል ይላል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽንን ጠቅሶ ባወጣው በዚህ መረጃ አዲስ አበባ ከሸማችነት ወደ አምራችነት መሻገር አለባት በሚል መርህ የከተማ ግብርና ወደ ስራ መግባቱን ጠቅሶ በአሁኑ ጊዜ እንደ ከተማ አስተዳደር በቀን 2.2 ሚሊዮን እንቁላል እየተመረተ እንደሚገኝ አስነብቧል። ከመኖ ጋር ተያይዞ የሚነሳውን ችግር ለመፍታትም እንደ ከተማ አስተዳደር ቦታ በማዘጋጀት የመኖ አምራቾችን በማደራጀት ከሸማቾች ጋር የማገናኘት ስራ እየተሰራ መሆኑን በመግለጽ አሁን ላይ ስራው በየክፍለ ከተማው የተጀመረ ሲሆን የመኖ ዋጋ ገበያ ላይ ካለው ዋጋ አንጻር ከ800 እስከ 1000 ብር ቅናሽ መደረጉን ይገልጻል። ከተማ አስተዳደሩ ይህንን ይበል እንጂ በእንስሳ መኖ አቅርቦትና ዋጋ ላይ ያሉ ጥያቄዎች አሁንም አሳሳቢ መሆናቸው ይገለጻል። ለአብነትም ሰኔ 21 2017 ዓ.ም የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የአገሪቱ የእንስሳት መኖ አቅርቦትና ፍላጎት ላይ ባካሄደው ጥናት ዙሪያ ይህንኑ ጥያቄ ሲደግሞ ተስተውሏል። በግብርና ምርምር ኢንስቲትዩት የእንስሳት መኖ ፕሮግራም ብሔራዊ አስተባባሪ የሆኑት ዶክተር መስፍን ደጀኔ እንደገለጹት ከዚህ በፊት የመኖ ላይ ታክስ ተነስቶ ነበር፣ አሁን ደግሞ መልሶ ተጥሏል ይላሉ። የሌሎች ነገሮች ላይ ታክስ ሲነሳ የመኖ ላይ ግን አሁንም አለ። ይህ ለምን ይሆናል ሲሉ ይጠይቃሉ።
ታክስ በፊት ተነስቶ ነበር የመኖ ላይ፣ አሁን ደግሞ implemented ነው። Why? ለምንድን ነው policy makers ን ማሳመን አልቻልንም ወይስ ያለው የመኖ ችግር ተፈቷል? እንደሰማችሁት ነው። ዛሬ የመኖ ችግር እንዳለ ሆኖ አሁንም መኖ ላይ ታክስ አለ። ሌሎች ነገሮች ላይ ሲነሳ
መኖ ማለት ስጋ ነው። መኖ ማለት ወተት ነው። መኖ ማለት እንቁላል ነው። ይህ ደግሞ ሀገርን ነው የሚገነባው የሚሉት ዶክተር መስፍን ልጆች በልጅነታቸው ይህን ነገር ካላገኙ የአስተሳሰባቸው እድገት ላይ ተጽዕኖ ያሳድራል ሲሉ ይገልጻሉ። ሀገርን የሚገነባው ትውልድ ነው። ትውልድ ደግሞ በቂ ፕሮቲን ማግኘት አለበት ሲሉ ነው ውሃ የሚያነሳ ጥያቄ የሚጠይቁት።
መኖ ማለት እንቁላል ነው፣ ስጋ ነው፣ ወተት ነው። ይሄ ደግሞ አገር የሚገነባው ልጆች ይህን ነገር ከልጅነታቸው ካላገኙ mind ችግር አለ። አገርን የሚገነባው ትውልድ ነው። ትውልድን ደግሞ በቂ ፕሮቲን animal source food ማግኘት አለ።
ኢትዮጵያ ከፍተኛ ቁጥር ያላቸው የቁም እንስሳት ሀገር መገኛ ብትሆንም ከእንስሳት ተዋጽኦ ምርቶች በየዓመቱ ከ7 ቢሊዮን ዶላር በላይ ገቢ ብታስገባም ዘርፉን ለማሳደግ እየሰራች ያለችው ስራ ግን በቂ አይደለም። በተለይም ለእንስሳቱ የሚውል ምግብና መኖ አቅርቦት ላይ ትኩረት ተሰጥቶ እየተሰራ አይደለም። መንግስት በበኩሉ ችግሩን ለመፍታት በቅርበት እየሰራ እንደሚገኝ ይገልጻል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከመላው ነጋዴዎች ተወካዮች ጋር ባደረጉት ውይይት ይህ የመኖ ጥያቄ ተነስቶላቸው ችግሩን ለመፍታት እየሰራን ነው፣ ነገር ግን ዘላቂ መፍትሄ ሊሆን የሚችለው መኖን በሀገር ውስጥ እንዲመረት በማድረግ ነው ሲሉ ምላሽ ሰጥተዋል። መንግስት በመኖ ላይ የተጨማሪ እሴት ታክስ የጣለው የከብት መኖ ከውጭ የሚገባበት አካሄድ በመኖሩ መሆኑን አንስተው ማስተካከያው ይተገበራል ሲሉ ነበር የተደመጡት። ግብርና ሚኒስቴርም ችግሩን ለመፍታት በቅርበት እየሰራ እንደሚገኝ በመግለጽ በመኖ ላይ የተጣለውን ታክስ ለማስነሳት ከገንዘብ ሚኒስቴር ጋር እየተነጋገርኩ ነው ይላል። ሚኒስትሩ አሁንም የማደርገውን ጥረት እቀጥላለሁ በማለት መኖን በሀገር ውስጥ ለማምረት የተለያዩ ስራዎች መጀመራቸውንም ይገልጻል። ከግብርና ሚኒስቴር ባሻገር የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን ምክትል ኮሚሽነርና የአርሶ አደር ዘርፍ ኃላፊ ወይዘሮ ሎኮ ዳልቻ በእንቁላል ዋጋ ላይ ተጽዕኖ ከሚያደርሱ ነገሮች አንዱ መኖ መሆኑን በማንሳት ከዚህ በፊት መኖ ከቀረጥ ነጻ የነበረ ቢሆንም አሁን ላይ ቀረጥ መጣሉ የእንቁላል ዋጋ እንዲወደድ አድርጓል ብለዋል። በመሆኑም መሬት ያላቸው አርሶ አደሮች መኖ ማምረት እንዲችሉ የማበረታታት ስራ እየተሰራ እንደሆነ ገልጸው እንደ አጠቃላይ ባለፈው ወር መኖ ላይ ትኩረት ተደርጎ ስለተሰራ በቀጣይ የእንቁላል ዋጋ ላይ መሻሻል ይኖራል የሚል እምነት እንዳላቸው ገልጸዋል። ቢሮው ከስራና ክህሎት ቢሮ ጋር በመተባበር በከተማው የሚገኙ በርካታ ወጣቶችን በማደራጀት ቦታ በማመቻቸትና የቴክኒክ ድጋፎችን በመስጠት በከብት ማደለብ፣ በዶሮ እርባታና በሌሎች የግብርና ስራዎች እንዲሰማሩ ተደርጓል። በዚህም በከተማ ግብርና ከ296 ሺህ በላይ ወጣቶች የስራ ዕድል ተፈጥሮላቸዋል። በመጨረሻም የዋጋ ንረት የሚረጋጋው ስለ ኑሮ ውድነት በማውራት ሳይሆን በመስራት ነው የሚሉት ምክትል ዋና ዳይሬክተሯ ሁሉም የአዲስ አበባ ነዋሪ በዕቃም ሆነ ባለው ውስን ቦታ የከተማ ግብርናን እንዲተገብር መልእክት አስተላልፈዋል። የዶሮ አልሚዎች በበኩላቸው ይህን የመንግስት ማስተባበያ አይቀበሉትም።
እንደውም ለመንግስት አካላት ተደጋጋሚ ጥያቄዎችን ብናቀርብም ምላሽ አልተሰጠንም ሲሉ ነው የሚገልጹት። በዚሁ ዙሪያ ገበያ ሚዲያ ከሳምንት በፊት የዶሮ አርቢዎችና አቀናባሪዎች ማህበርን መጠየቁ ይታወሳል። የዶሮ አርቢዎችና አቀናባሪዎች ማህበር ስራ አስኪያጅ አቶ ዝናው ፀሐይን ባነጋገረበት ወቅት ላለው የመኖ ምርት እጥረትና የዋጋ መወደድ፣ የጥሬ ግብዓት እጥረት፣ የአኩሪ አተር ለውጭ ገበያ የሚቀርብ በመሆኑ እጥረቱን ማባባሱ እንዲሁም በመኖ ምርት ላይ የተጣለው እሴት ታክስ ዋነኛ ምክንያቶች መሆኑን አንስተዋል። ስራ አስኪያጁ አክለውም ከውጭ ለሚመጡ ጥሬ ዕቃዎችም የውጭ ምንዛሬ በመጨመሩና ከዚህ ቀደም በዘርፉ የነበሩ አምራቾች ባጋጠማቸው ኪሳራ በስፋት ዘርፉን ለቀው መውጣታቸው የምርት እጥረት እንዲኖርና ሸማቾች በተመጣጣኝ ዋጋ ምርቱን በስፋት እንዳያገኙ ማድረጉን ተናግረዋል። የማህበሩ ስራ አስኪያጅ በዘርፉ ያለውን የመኖ እጥረትና የምርት አቅርቦት ችግሮችን ለመፍታት መንግስት የሰጠው ትኩረት አናሳ መሆኑን በማንሳት ዘርፉ የምግብ ዋስትናን ለማስጠበቅ ያለው ሚና የጎላ በመሆኑ ገበያን የማረጋጋት ስራ መስራት እንደሚገባ ገልጸው ነበር። ከዚሁ ጋር ተያይዘውም ማህበሩ ለሚመለከተው የመንግስት አካል ጥያቄዎችን ሲያቀርብ መቆየቱንና ነገር ግን ምላሽ እንዳልተሰጠው ነው የተናገሩት። ማህበሩ በሀገር አቀፍ ደረጃ ያለውን የዶሮ ገበያ ጥናት ለማካሄድ ዝግጅት እያደረገ እንደሚገኝና ጥናቱ ሲጠናቀቅ ችግሮችን በዘላቂነት ለመፍታት የሚያግዙ የመፍትሄ ሀሳቦችን ማመላከት እንደሚቻል አንስተው ለዘርፉ የሚሰጠውን ትኩረት ማሳደግ እንደሚገባም ስራ አስኪያጁ ጨምሮ ተናግረዋል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በእንስሳት መኖ ዋጋ መወደድ ላይ ያሰናዳንላችሁ ልዩ ጥንቅር ይህን ይመስል ነበር። በዚህም የእንስሳት መኖ ላይ የተጣለው ቀረጥ የማይነሳ ከሆነ የእንስሳት ተዋጽኦ ምርቶች ላይ ያለው ተጽዕኖ ከፍተኛ በመሆኑ መንግስት በዚሁ ጉዳይ ላይ ትኩረት ሰጥቶ እንዲሰራ ሲል ገበያ ሚዲያ መልእክቱን ያስተላልፋል። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።